እየደወላችሁ ከቤቴ እንድገባ ግፊት ስታደርጉ ለነበራችሁ እህቶቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ማለት ነው። የኔና የደሳለ ጉዳይ በምን ሁኔታ ላይ እንዳለ የምነግራችሁ ይሆናል። ይህን ቪዲዮ እስከ መጨረሻው ህዩት ማለት ነው። እና ደግሞ ብዙዎቻችሁ ጥያቄ ስጠይቁኝ ስጽፉልኝ የነበረ የመቅዲ ጉዳይ አሳስቧችሁ ነው። መቅዲ ልጅቷ ህፃን ናት ህፃን ናት ለምትሉ፣ ልጅቷ ህፃን ብትሆን ህፃን አይደለችም። ሲታይ ህፃን ትመስላለች እንጂ እድሜዋ ከራሷ ከእናቷ አንደበት የ14 ዓመት ልጅ ናት። በዛ ላይ ደግሞ እኔ ኃላፊነት ወስጄ ወይም እኔ ፈልጌ ስራ አላስገባዋትም። አባቷ ፈልጎ ነው ስራ ያስገባት ማለት ነው። የክፍለ ሀገር ስንሆን ወይም የገጠር ቤተሰብ ሲኖረን እዚህ ያለውን ልፋት መጨቆናችን፣ ስንት መከራ እንደምናሳረፍ አይረዱልንም። ምክንያቱም ብር ነው የሚፈልጉት። እናቷ ወደዚህ ስትመጣ 2 ወር አሰልጥኛትና አንቺ ጋር ትቀመጥና አንዳንድ ነገር አሳያትና ሰው ቤት አስገቢያት ብላኛለች። ከዛም እየቀጠለ መጣ። እኔ ጋር ወደ 5 ወር ተቀምጣለች። ትምህርት ጀምሪ ስል አዲስ አበባ ላይ ማስተማር በፍጹም አይቻልም። የግልም ቢያንስ ለሷ 20,000 ብር ያስፈልጋል። ከምትመዘገበው ጀምሮ እስከ ወር ክፍያው 20,000 ብር ይፈጃል። ያንን ችዬ ደግሞ እኔ አላስተምርም የግል ማለት ነው። እንኳን የግል የመንግስት አሁን ላይ አዲስ ተማሪ መቀበል አቁሟል፣ ሞልቷል እያሉ በብር ነው እንደ አዲስ የሚመዘግቡት። ብር ከሸጎጣችሁ ከሰጣችሁ ነው እንጂ እንደ ድሮ ዝም ብላችሁ ሂዳችሁ ዘው ማለት አዲስ አበባ ላይ አይቻልም። ሰው የማታ ነው በቃ አንድና አማራጭ የማታ ሊቀበል ይችላል። የማታ ደግሞ
ሰላም እንዴት ናችሁ? እንዴት ናችሁ ቤተሰቦቻችን? ሁሉ ሰላም ነው። እንኳን አደረሳችሁ ላለው 2016 አልቆ ወደ 2017 ዋዜማ ላይ ነው ያለነው። እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ የተፈጠረውን ችግር ታውቃላችሁ። ፋሲካ ጋር የነበረው ሁኔታ በጣም ከበድ ብሎኝ ነበር የነበረው ሁኔታ። እናንተም በ comment ም በሀሳብም ብዙዎቻችሁ ሀሳባችሁን አጋርታችሁ በጣም ደስ የሚል ነገር እንድታደርግ እንድታረቀኝና ይቅር እንድትለኝ ለገፋፋችኋት ሁሉ ከልብ ምስጋና እናቀርባለሁ። ዛሬ እንግዲህ ከብዙ ውጣ ውረድ በኋላ ሽማግሌዎች፣ ጓደኞቼ እንዲሁም ብዙ ሰዎች ወዳጅ ዘመዶቻችንን አስለምኜ ፋሲካን ዓመት በዓልን 2017ን በደስታ ለመቀበል ዋዜማው ላይ ነን። እንግዲህ ያው እንዳያችሁት ለምኜ አምጥቻታለሁኝ እና በሽማግሌ አስለምኜ እናንተም ደግሞ ሀሳባችሁን ታረቂው እያላችሁ ሁላችሁም በ comment አንብቤ ያለው ሁሉንም አይ ነበረ። እኔ ያው ወደ social media ው ብዙ በራሴ እንትን ስለማለን ነው እንጂ ከልብ አመሰግናለሁ። እውነት ክብር ያድልልኝ ነው የምለው። እንግዲህ በጣም እናንተንም ላስቀየምኩና ልባችሁን ለሰበርኩት ዝቅ ብዬ ይቅርታ ጠይቃለሁ። እንዲህ ያልገመታችሁ ሰዎች ሁሉ እንዲሁኝ ስታገኙኝ ለእኔ ለራሱ ምን ያህል ውድቀት እንደሆነ በጣም አይምሮዬን ጎድቶታል። በነገራችን ላይ ግን የልጁ ጉዳይ ገና ዲኤንኤን ምርመራ ተቀጥሯል። ሽማግሌዎቹም ዛሬ ፋሲካን ዓመት በዓል እንድንውል ወደ ቤት ያስገቡልኝ እሱን ቀጠሮ ይዘናል። ምርመራ እናደርጋለን። እኔ እንኳን በፍጹም ነው የምለው የነበረ ልጅቱ በስልክ ደውላ ነው እንደዚህ ያለችው። ህይወት ለማበላሸትም ነው ብዬ ስለማስብ ምንም እስከነመጨረሻው የሚሄድበት ጉዳይ ነው የሚሆነው። እሱን አብራችሁ ትከታተሉኝ ያላችሁ። በነገራችን ላይ ግን ያው ለአሁኑ ይቅር ብላኝ ቤት ገብታለች። ይህ ማለት ግን ውስጧ ሙሉ በሙሉ አምኖኛል ማለት አይደለም። ቅሬታ አላት። አሁንም ቢሆን ውስጧ ገና ነው። ስለዚህ ይህንን ደግሞ እስከ መጨረሻው ድረስ ግልጽና ግልጹን እስከምናገኝ ድረስ እናንተ ከጎኔ እስከሆናችሁ ድረስ እሷንም ቢሆን እያበረታታችሁልኝ ይከሰታል ይሆናል እያላችሁ እኔ ግን እውነታውን እስከማወቅ ድረስ ዝም ብዬ እንደማልተኛ ለእናንተ ነግራችኋለሁ። መጨረሻውን ግን አብረን እንከታተለዋለን። ምርመራ አደርጋለሁ። ከበዓል መልስ ሁኔታዎቹን አሳውቃችኋለሁ። ለዛሬው ግን ደስ ብሎኛል። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ እላለሁኝ። ፋሲክዬ በጣም ይቅርታችን ቆንጆ፣ በቃ ምንም ይሁን ምንም እውነታውን ማሳወቅ ስለምችል ችግር የለውም። አይዞሽ፣ የኔ ስላላደለም ነው ማለት ነገሮቹ በደንብ ረጋ ብለው እንትን ማለት ስላለባቸው ነው። እሺ እኔ ቆንጆ በቃ የኔ
እና እንግዲህ ያው እንደሰማችሁት ነው 2018 ዋዜማ ላይ ስለሆነ እንግዲህ አባቶችም እንዲሁም ብዙ እህቶቼ በ text ም ምክራችሁንም ካለፋችሁበትም የተሞክሮ የተነሳ ትዳርሽን አትበትኝ፣ ትዳርሽ ውስጥ ሆነሽ ነገሮችን ጨርሽ፣ እንዴት ትዳርሽን ትተሽ ሌላ ቦታ ትቀመጫለሽ? እንኳን ነገሩ እስከሚፈታ ቀርቶ ከዓመት በላይ አብረሽ ኑረሽ የለ እያላችሁ ስትመክሩ ለነበራችሁ እግዚአብሔር ያክብርልኝ፣ አክብሬያችኋለሁ። ዛሬ እንግዲህ መጥቻለሁ ማለት ነው። እርግጥ አልበደለኝም ማለት አይደለም፣ በድሎኛል። ግን ነገር ግን ይቅር ለእግዚአብሔር ነው ብለዋል አባቶችም። ያው እግዚአብሔርን በድዬ ስለማቅ አሳዝኜው ስለማቅ እንኳን የሰው ልጅ ይቅርታ አድርጌለታለሁ። ይህ የሆነ ማለት ግና የኔንም የቤተሰቦችንም ልብ ይመልሳል ማለት አይደለም። ገና ብዙ መንገድ ብዙ የምንጓዛቸው የምናጣራቸው የሚያስማሙን አብረን ለመቀጠል ብዙ ነገሮች የሚፈቱ ነገሮች አሉ። ነገር ግን ያው ሁለት አሁን ዘመን መለወጫ ላይ ስለሆነ ከዚህ ስላደረሰን በነገር ውስጣችን ሰላም ሳይሆን ማሳለፍ ስለሌለብን በዓልን አባቶችም ጓደኞቻችንም መክራችሁ ለዚህ አብቅታችሁናን እግዚአብሔር ያክብርልን። ያው ዛሬ እናንተም በዓልን ተጨንቃችሁ እንዳትውሉ አብረን እንደዋልነ ለማሳወቅ ያክል ነው በዚሁ የመጣ ነው ማለት ነው። ሌላም እንግዲህ እስከ መጨረሻው እኔ አንድ ያውጥቼዋለሁ የውስጤን፣ አንድ ያውጥቼዋለሁ የቤቴን ጉዳይ ከእናንተ ጋር ነው የምጨርሰው። ምክንያቱም ቢያንስ ከእኔ የምትማሩ ነገር ሊኖር ይችላል። ቢያንስ እኔ ተጎዳውና እናንተ መጎዳት የለባችሁም። ብዙ እህቶቼ እኔ ሚዲያ ላይ ስለወጣሁ ነው። ብዙ እህቶቼ ደግሞ ሚዲያ ላይ ያልወጡ ልባቸው ተሰብሮ አሁን ድረስ እያለቀሱ የሚኖሩት በሁሉም አረብ ሀገራት አሉ። እኔ ያው እናንተ እንደ ቤተሰብ እንደ እህት እንደ ወንድም ስላየኋችሁ ነው እንጂ የወጣሁት። ትዳርሽን ቤትሽን አመከሻዥ እሱ መያዝ እኮ አቅቶኝ አይደለም። አሁንም ያልተቀረጹ ያልተነገሩ ብዙ ነገሮች አሉ። ነገር ግን ደግሞ ለምን መሸዋወድ መኖር የለበትም። ትዳር ውስጥ አንድና አንድ ግልጽ ሆኖ መቀጠል ነው ያለብን። እኛ ላናያቸው እንችላለን፣ ግን እግዚአብሔር ያያል። እሱም አሁን እያለ ያለው ያው እርጉዝ ሆነሽ ነው የሰማሁት። በዛን ሰዓት መናገር አልፈልግም። እኔም እርግጠኛ ሆኜ ስላላመንኩበት ነበረ። አሁን ራሷ እየገፋች መጣች። እሱንም በዲኤንኤ ምርመራ አረጋግጣለሁ ብሏል። ለብዙ ሰው ቃል የተገባ ነገር ስለሆነ አብራችሁ የምታዩት ይሆናል መጨረሻውን። ይህ ለማለት ያክል የመጣ ነው። ከዚህ በመቀጠል ደግሞ እንግዲህ ቪዲዮን እስከ መጨረሻ የመቅዲን መጨረሻ የምነግራችሁ ይሆናል ማለት ነው። እስኪ እንግዲህ የምንደውልላት ይሆናል። ያው ስራ ከገባች አሁን ከትናንት ወዲያ ነው የገባችው። ትናንትናና ዛሬ ነው ማለት ነው። እስኪ ያለውን ነገር ልደውልላት። ይኸው እንግዲህ መቅዲ ስለሽ ልደውልላት ነው። ያለችበትን ሁኔታ አብረን የምንሰማ ይሆናል። እሷ ፈልጋ ሰው ወዳ እስከሄደች ድረስ እኔ ምንም ማድረግ አልችልም። በሰው ልጅ ይብን እናት አባት ፍቃደኛ ናቸው እንድሰራ። የገጠር ቤተሰብ የሆናችሁ ታውቁታላችሁ። የሚታየው ልፋቱ ሳይሆን ብሩ ነው። ልደውልላት። እየጠራ ነው። እስኪ የምትለንን ነገር አብረን የምንሰማ ይሆናል። Hello መቅዲ፣ እንዴት ነሽ?
ደህና ደህና ነሽ?
እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና፣ እንዴት ነሽ አንቺ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነው ስራ?
ሸጋ ነው።
ስራ ቦታ ነሽ ወይስ?
አዎ፣ ኋላ ልደውልልሽ።
ሴትዋ አለች እንዴ?
አይ ሶስት ውስጥ ነው ያለው።
እ
እሱ አለ፣ እሷ እንኳን የለም ገና ስራ ነው።
እንዴት ነው ታዲያ ቤቱ ተመችቶሻል?
እንግዲህ አይቻል እየየልን እንጃ ብቻ እሱ ማታ ነው የሚገቡት። ብቻ ልጅ ቁጭ ማለት ነው።
ስልሽ ልጁ እንዴት ነው? ልጁ ትልቅ ነው? ራሱን ችሎ ይጫወታል፣ ራሱን ችሎ ይሄዳል። ልጅ መያዝ ነው የገባሽው?
No፣ ምግቡን እሰራለሁ ግን አይ አይሄድም ራሱን ችሎ።
ችግር የጤና ችግር አለበት?
አይ የለበትም፣ ግን ቁጭ የምንለው ይዤው አይወጣም ምናምን።
ከግቢ ምናምን አትወጡም?
አይ ከቤት ራሱ አንወጣም።
እና አንድ ክፍል ተቆልፎባችሁ ነው?
አዎ ዝግት ነው ቁጭ ነው።
ኧረ ይሄስ ከባድ ነው። እና ልጁ ጸባይ ያለው ልጅ ነው። ልጁ ጸባይ ያለው ይተኛን፣ በሰዓቱ ይበላል።
አዎ ይበላል የግድ ነው እንጂ እሱ ራሱ አይበላም ምግብ።
አንቺ ነሽ የምታበይው?
አዎ።
እና ትቀጥያለሽ ወይስ እንዴት ነው? አሁን ሴትዋ ደሞዝ የምታስብልሽ ትናንትና ዛሬ የሰራሽውን አታስብም፣ አይታሰብም፣ ቋግሜ አይታሰብም። ነገ አንድ ብላ ነው ገና የምታስብልሽ። ትቀጥያለሽ ወይስ እንዴት ነው?
አዎ እያሉኝ ነበር። ደግሞ አንድ ወር ይዟል።
ችለሽ ትጨርሸዋለሽ አንድ ወር?
ልየውና ምንም ከሆነ እወጣለሁ።
የደላላ ተቀብሏ እንዴ?
አይ የለም።
የደላላ የለበትም።
አዎ።
በቃ እንግዲህ አዲስ ነገር ካለ ደውይ። ስለሽስ አባትሽ አውርተሽዋል?
አዎ።
ምን አለ?
አይ ምንም አላለ። ነግረኝ ነው እሱ ስለሚያውቅ ምንም አላለ። ዝም ነው ያለው።
ቀጥይ በርቺ ምናምን አላለም ወይስ ውጭ?
እንደዛ ነው። አይ እንደዛ ነው ያለው።
ቀጥይ በርቺ። በቃ እሺ በርቺ። እንግዳስ እንደዛ ከሆነ በርቺ። ብዙ ሰው ያው ሕፃን ናት እቺ ሰው ቤት መስራት አትችልም፣ ወደ ቤተሰቦቿ ሄዳ ትምህርቷንም መማር አለባት። እንዲሁም ደግሞ ኧረ እኔ ላስተምራት ምናምን የሚል ብዙ ሰው አለ። ለትምህርት ያለሽ አመለካከት አንቺ ያው እንደማትወጅ ነው ወይስ አሁን ትቀጥያለሽ? ሀሳቡ አለሽ?
ያምን መስማን እንጃ።
ያው መቀጠል ካለብሽ መስከረምን ነው። ከዛ በኋላ የለም ትምህርት ታውቂያለሽ፣ ቀጣይ ዓመት ካልሆነ በስተቀር። አረ ዝም ብዬ ሰው ቤቴ ነው በዚህ እድሜ የምቀጥለው ካልሽ ደግሞ ያው ይዘሽዋል፣ በዛው መቀጠል ነው።
እኔ እንግዲህ አይቼው ከርሞ መዘግባለሁ መሰለኝ።
የዘንድሮን አይተሽው?
አዎ።
በቃ ምግብ ምናምን አለው ትበያለሽ?
አዎ።
በቃ እንደዛ ከሆነ አዲስ ነገር ካለ ደውይልን። በተረፈ ያው በርቺ እንግዲህ።
እሺ እሺ።
እሺ በቃ ቻው።
እሺ ቻው።
ቻው። ልጅቷ ህፃን ናት ህፃን ናት ለምትሉ ልጅቷ ህፃን ብትሆን ህፃን አይደለችም። ሲታይ ህፃን ትመስላለች እንጂ እድሜዋ ከራሷ ከእናቷ አንደበት የ14 ዓመት ልጅ ናት። በዛ ላይ ደግሞ እኔ ኃላፊነት ወስጄ ወይም እኔ ፈልጌ ስራ አላስገባዋትም። አባቷ ፈልጎ ነው ስራ ያስገባት ማለት ነው። የክፍለ ሀገር ስንሆን ወይም የገጠር ቤተሰብ ሲኖረን እዚህ ያለውን ልፋት መጨቆናችን፣ ስንት መከራ እንደምናሳረፍ አይረዱልንም። ምክንያቱም ብር ነው የሚፈልጉት። እናቷ ወደዚህ ስትመጣ 2 ወር አሰልጥኛትና አንቺ ጋር ትቀመጥና አንዳንድ ነገር አሳያትና ሰው ቤት አስገቢያት ብላኛለች። ከዛም እየቀጠለ መጣ። እኔ ጋር ወደ 5 ወር ተቀምጣለች። ገር ይዛ ሄዳ እንደዚህ ያደረገችኝ እያለች ትልቁና ትንሿን ትልቅ እያደረገ ነው የሚያወራው። በአደጋ ስትመጡ ግን ብራችሁን ትከፍላላችሁ። ትንሽ ነገር ብታደርጉለት፣ ልብስ ብገዙለት፣ ስቆ ተጫውቶ በቃ ይሆናል አይደለም። ፈጣሪን ብቻ ፈርታችሁ ካልበደላችሁት ምንም የሚያገናኛችሁ ነገር የለም። በቃ ሰላም ነው የሚሆነው። ይህ የቤተሰብ ጉዳይ ግን ወርቅ ብታለብሰው ለምን ወርቁ ዛገ ብሎ የሚናገር ሰው ነው። ለምን ነጭ ሆነ ብሎ የሚናገር ሰው ነው። ስለዛ እኔ ከቤተሰብ መውጣት ከእኔ እንድትኖርም አልፈልግም። የኔ ትዳር የኔ ህይወት በፈለገው አቅጣጫ ሊቀጥል ይችላል። ወይ እዚህ ቤት ልቀጥል እችላለሁ በትዳሬ፣ ወይም ደግሞ በራሴ አማራጭ የራሴን ህይወት የብቸኝነት ልቀጥል እችላለሁ። ነገር